የአፋር ክልል መንግስት በ2014 ዓ.ም በርካታ ፈተናዎችን በመቋቋም የተለያዩ የልማት ስራዎችን ማከናወን መቻሉን ገለጸ። የአፋር ክልል ምክር ቤት መደበኛ ጉባኤውን እያካሄደ ነው። የክልሉ ርዕሰ መስተዳድር አቶ አወል አርባ የክልል መንግስት የ2014 ዓ.ም በጀት አፈጻጸም ሪፖርትን አቅርበዋል። አሸባሪው ህወሓት በአራት ዞኖች ከ22 በላይ ወረዳዎች ላይ ወረራን በመፈጸም በክልሉ ሲቪሎችን በመግደል፣ ንብረት በመዝረፍና በማውደም ሰብአዊና ቁሳዊ ውድመት ማድረሱ ተገልጿል። በዚህም የክልሉ መንግስት የአሸባሪውን ወረራ በመቀልበስ ጎን ለጎንም የልማትና የመልካም አስተዳደር ስራዎችን ማከናወኑ ተገልጿል። በክልሉ እየተከናወነ የሚገኘው የበጋ መስኖ ስንዴ ተስፋ ሰጪ ውጤት እያስገኘ መሆኑንም ርዕሰ መስተዳድሩ አቶ አወል አርባ አንስተዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ እንዲሁም የምክር ቤቱ አመራርና አባላትም ችግኝ ተከላ አካሂደዋል።